ሰላም።
ሰላም።
በጣም ደስ ብሎኛል ስላገኘው። በጣም ነው የምወደው።
አመሰግናለሁ።
So እንደዚህ አይነት የቲክቶክ award መዘጋጀቱ ምንድነው ጥቅሙ ትላለህ? እንዴት አገኘኸው በመጀመሪያ?
ጥቅሙ በመጀመሪያ በጣም አሪፍ ነው። እንደዚህ አልጠበቅኩም ነበርና ጥቅሙ ደግሞ የተለያዩ የስራ እድሎች ታገኝ፣ እዚህ ጋር ያሸነፍሻቸው ምናምን ብዙ እድሎች ይዘውልሽ ይመጣሉ እና ማሸነፉ ጥቅም አለው። መታደሙም ደግሞ ሞራል ይሰጥሻል። ቀሪውን አመት ምናምን በሞራል ለመስራት፣ በ energy ለመስራት ይጠቅምሻል ማለት ነው።
በጣም አሪፍ። So ዛሬ የምታሸንፍ ይመስላል?
አፋፍ ያው እንግዲህ የፈጣሪ ስራ ነው። ዋናው መታጨቱ ነው።
መታጨቱ ትልቅ ነገር ነው። በጣም አሪፍ። So ቲክቶክን እንዴት ነው እስኪ የምትጠቀመው?
ቲክቶክን እኔ ሌላ ስራ እየሰራሁ just እንደ promote ራሴን ማስታወቂያ፣ ራሴን promote ማድረጊያ እና ጎን ለጎን ደግሞ ያው ገቢም አለው። ገቢም half ም half ም ራሴን promote ማድረጊያ ነው።
በጣም አሪፍ። አሁን ላይ ቲክቶክ ብዙ ቅሬታ የሚነሳበት platform እየሆነ መጥቷል፣ አጠቃቀሙን ካለማወቅ። አንተ እዚህ ላይ ምን የምትለው ነገር አለ?
አንደኛ ለትውልዱ አሪፍ ነው ብዬ ነው የማስበው። ብዙ ነገር ያቀልልናል እና ደግሞ ቲክቶክ mind game ነው፣ የጭንቅላት ጨዋታ ነው። በቃ ሁሉንም ነገር በ mind ሽ እያሰብሽ የምታደርጊው ነገር ነው። ከነቃሽ ብዙ ታሪክ የሚሰራበት ነው። ካልነቃሽ ደግሞ መጥፊያሽ ነው። ለዛ ብዬ ነው።
በጣም አሪፍ። በግል የምታደንቀው ወይ እንዲያሸንፍ የምትፈልገው የምትመኝለት ሰው ይኖራል?
ታኩሬ ታኩሬ ካልበላው እኔ ይደብረኛል። እሺ ማርያም።
በጣም አሪፍ። በጣም አመሰግናለሁ።
አመሰግናለሁ።
ዶ እንዴት አገኘኸው?
ደስ አላለኝም። እኔ ሰዓት ማክበር ላይ እስከዚህ ናቸው። 11 ሰዓት ተብሎ አየ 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 ቆንጆ ነው፣ ደስ ይላል።
በጣም አሪፍ። እንደዚህ አይነት ቲክቶክ award ኦች መዘጋጀቱ ምንድነው ጥቅሙ ትላለህ?
እውቅና ነው፣ እውቅና ነው። አንድ አሁን ስሙን ማልጠቅሰው ልጅ የዛሬ ዓመት ካሸነፍኩኝ በኋላ ስራ ቦታ ላይ 2 እጥፍ ነው ደሞዝ የጨመረው ብሏል። አሸንፈው ማለት ነው። እና እውቅና ነው፣ እውቅና መተዋወቅ፣ እንደዚህ ማውራታችን ምናምን ትልቅ ነገር ነው እና ያን ነገር ይፈጥራል ብዬ አስባለሁ።
በጣም አሪፍ። ያንተም content more ቢዝነሱ ላይ ነው እና ለቢዝነሱ ቲክቶክ ምን ያህል አግዞኛል ትላለህ?
ምን ጥርጥር አለው? ሙሉ ለሙሉ ነው እንጂ። አሁን ለምሳሌ የእኛን ስራ ለ1 ሚሊዮን ሰው በአካል ማሳየት ምን ያህል እንደሚያስቸግር አስቡ። ግን ቤትሽ ቁጭ ብለሽ በስልክሽ ብቻ ቀርጸሽ አንድ ቀለሙን ራሱን ስራውን አስተዋውቁበት፣ ሁለት ደግሞ promotion ሌላ ስራ ይዞልን መጣ እና ከሰዎች ጋር ያስተዋውቀናል ምናምን በጣም አሪፍ ነገር ነው።
ስለዚህ ቲክቶክ በጣም ነው የጠቀመህ ማለት ነው።
አጠቃቀምሽ ነው፣ እሳት ነው ሊያነድሽ የሚችለው። ልታበስይበትም ትችያለሽ። ከተጠቀምሽበት ታበስይበታለሽ። እንዳጠቃቀምሽ ነው። እንደ ማን ያዟል ምን ብለዋል? ቲክቶክን አትዩ ትላለህ፣ አንተ ግን በቲክቶክ ትታያለህ አለው አንዱ። ቲክቶክን ማየትና በቲክቶክ መታየት ለየቅል ነው ብሏል። ከቻልሽ መድረኩ ላይ መታየት ነው እንጂ መድረኩን ማየት አያስፈልግም።
በጣም አሪፍ።
አመሰግናለሁ። እኔም አመሰግናለሁ።
እንዴት አገኘሽው event ኡን?
በጣም ደስ ይላል። ገና እየገባው ነው፣ ግን ደስ ይላል።
በጣም አሪፍ። So እንደዚህ አይነት event መዘጋጀቱ ምንድን ነው ጥቅሙ ታያለሽ?
እያበረታታል ብዬ አስባለሁ። ምክንያቱም ቲክቶክ ብዙ ጊዜ እኛ ሀገር የሆነ የህፃናት መጫወቻ ተብሎ ነው የሚታሰበው እና እንዴት ተጨንቀንና ተጠበን content እንደምናመነጭ ያው ቦታ እየሰጡን ነው ብዬ አስባለሁ።
በጣም አሪፍ። ታዲያ ዛሬ ተሸንፍ ይመስልሻል?
አይ አይመስለኝም።
ምነው?
እኔ እንጃ፣ vote ካደረጋችሁ ማሸነፍ ይመስለኛል። አድርገሽልኛል። Thank you.
ቲክቶክ በጣም ከጠቀማቸው ሰዎች መሀል ነሽ ብዬ አስባለሁ።
በጣም።
ስለሱ ለወጣቱ የተሰለሽ ነገር ላይ ነው።
ቲክቶክ ስሩ ማለት አላውቅም፣ ብቻ ቲክቶክ ስሩ፣ ህይወታችሁን ይቀይራል። እንደ at the same time ህይወታችሁን ያበላሻል። So የምትሰሩትን ነገር አስባችሁ ምንም የማታገኙበት ከሆነ ጊዜያችሁን አታጥፉበት።
በጣም አሪፍ። አመሰግናለሁ። መልካም እንኳን ደህና መጣሽ።
Thank you። አመሰግናለሁ። እንኳን ደህና ቆየሽ።
ያምራል አለባበስሽ። ሁሌም እናውቃለን በነገራችን ላይ።
I tried፣ ሞክሬያለሁ። Thank you so much እኔ
እንዴት አገኘሽው ፕሮግራሙን?
Well, ገና እየገባሁ ነው፣ so I don't know, hopefully እንዳሰብነው አሪፍ ይሆናል።
በጣም አሪፍ። So ማንን የሚያሸንፍ ይመስልሻል? አንቺ በምታደንቂው ወይም እንዲያሸንፍ የምትፈልጊው?
የራሴ በጣም ወደው ጓደኛዬ ሶፊ በመላ award I'm sure ያሸንፋል። በደንብ እናጨበጭባለን። I'm excited.
አንቺስ የምታሸንፍ ይመስልሻል?
ይመስለኛል። I tried፣ ካላሸነፍኩም it's an excuse ዘንጦ ለመውጣት፣ so it's nice, yeah.
So ቲክቶክን ከጠቀማቸው ወይም በበጎ በኩል ከተጠቀሙ መሀል ነሽ እና አሁን ለሚያዩት ወጣቶች የምትይው ነገር ካለ?
I guess social media ላይ መግባት የምትፈልጉ ከሆነ የቪዲዮ ትንሽ መጥፎ life ኤ interesting አይደለም ወይ የምኖረው ውሎ interesting አይደለም ብላችሁ አታስቡ። ሁላችንም relate የምናደርገው አይነት life ነው ያለን። So post it። Social media ላይ መግባት ከፈለጋችሁ it's the perfect time. Thank you.
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንዴት አገኘኸው ቲክቶክ?
ደስ ይላል በጣም።
Award?
አዎ፣ በጣም አሪፍ።
የምታደንቀው ሰው አለ እንዲያሸንፍ የምትመኘው?
ከራሴ ውጭ ከሆነ ግን ጓደኞቼ ቢያሸንፉ ደስ ይለኛል።
እነማን ናቸው?
እና ኩቻ።
በጣም አሪፍ። So እንደዚህ አይነት ፕሮግራም መዘጋጀቱ ምንድን ነው ጥቅሙ ትላለህ?
በጣም አሪፍ ነው። More talent ያላቸው ሰዎች ይህን እድል ይጠቀሙበታል፣ ራሳቸውን ያወጡበታል ብዬ አስባለሁ።
በጣም አሪፍ። So ለየት ያለ የምጠብቀው ነገር የሚፈጠር ይመስላል?
I don't think so፣ አይመስለኝም።
በጣም አሪፍ። እሺ ሰላም።
Thank you። እሺ፣ እኔም አመሰግናለሁ።
ሰላም።
እንዴት ናችሁ?
እንዴት ነሽ?
እንዴት አገኛችሁት event ኡን?
It's good. It's going good. ገና አሁን ነው የመጣን።
ቆንጆ ነው። ከዛሬ ዓመት በጣም ብዙ ሰው አለ። ብዙ የዛሬ ዓመት አይተሽ ከሆነ ትንሽ ሰው ነበር እና በአሁኑ አሪፍ category ተጨምሯል። ብዙ influencer አርቲስቶች እያየሁ ነው። ደስ ይላል። በዚህ ልክ
ብዙ የሚያምር ልብስ።
Yeah, I know.
ብዙ የሚያምር ልብስ።
ያምራል አይደል?
በጣም።
እና ደስ ይላል። የዘንድሮ ደስ ይላል።
የምታሸንፉ ይመስላችኋል?
አይመስለኝም። ዘንድሮ አይመስለኝም። Maybe next year.
እንዳሸንፍ የምትመኙት ወይ የምታደንቁት TikToker?
አበቃል።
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 You go ahead.
ኤላትሪክ ሁለት አሉ።
አበቃል remind me of Exodus. አበቃል remind me of እሱ ለዛ የ last year እሱ ለዛ root ማረገው።
በጣም አሪፍ። በጣም አመሰግናለሁ።
እናመሰግናለን።
በጣም አመሰግናለሁ። ሰላም ይባል፣ እንኳን ደህና መጣሽ።
እንዴት ነሽ? እንኳን ደህና ቆያችሁ።
እንዴት አገኘሽው event ኡን?
Event ኡ ያው እንደጠበኩት ነው። ቆንጆ ነው። በጣም አሪፍ ነው።
በጣም የሚያምር አለባበስ። ከዛሬ ዓመቱ ፍጹም ተቃራኒ።
ተቃራኒ፣ ፍጹም ተቃራኒ። ኢትዮጵያዊነት የሚወክል ይህንን outfit የሰራልን ጎልደን ዲዛይን ነው። በነገራችን ላይ ቆንጆ ያደረገችን ደግሞ ይላል።
በጣም አሪፍ። ሰው የምታሸንፍ ይመስልሻል?
ካላሸነፍኩኝ ከባድ ነው እንግዲህ የሚሆነው፣ ከባድ ነው በጣም። እሺ።
በጣም አሪፍ። So አንቺስ ከሌላ ምንድነው እጩዎች የምታደንቂው TikToker እንዲያሸንፍ የምትፈልጊው?
እንደ ማደንቀው TikToker ራሴ ነው። እንዳሸንፍ የምፈልገው ራሴ ነው።
በጣም አሪፍ። እንደዚህ አይነት event መዘጋጀቱ ጥቅሙ ምንድን ነው ትያለሽ?
እንደዚህ አይነት event የሚዘጋጅ ጥቅሙ ምን መሰለሽ? ቲክቶከሮቹ በደንብ ጠንክረው እንዲሰሩ፣ ፉክክር እንዲኖር፣ ቀጣይ የተሻለ ነገር ለማሳየት መጠጠር ምናምን ይኖረዋል፣ ያበረታታል፣ ብዙ ነገር ነው።
በጣም አሪፍ። ቲክቶክ ጠቅሞኛል ትያለሽ?
እጅግ በጣም፣ ጥያቄ የለውም።
Like መጀመር የሚፈልጉ ይህንን ፕሮግራም የሚያዩ ወጣቶች የምታያቸው ነገር ካለ?
ይህን ፕሮግራም ለሚያዩ መጀመር ላይ የሚፈልጉ ዛሬውኑ ጀምሩ። ቲክቶክ በጣም አሪፍ ነው። Already continuously መስራት ነው።
በጣም አሪፍ። So ቲክቶክ ብዙ የማይደግፈውም የሚደግፈውም እየመጣ ነው እና ከሚወጣበት ነገር አንጻር so አንቺ ደግሞ ለበጎ ነገር ከተጠቀሙት መሀል ነሽ እና እሱንም እስኪ አያይዘሽ ብትነግሪን።
ቲክቶክ እንዳልሽ ነው፣ ለጥሩ ነገርም ለመጥፎ ነገር አብዛኛው ሰው ይጠቀምበታል። ግን ደግሞ ጥሩ ነገሩን ብቻ እየያዝን እያየን እያየን ከዛ ቀጣይ የተሻለ ነገር ይመጣል። በቃ አሪፍ ሙሉ ለሙሉ ይሆናል ብዬ አስባለሁ።
በጣም አሪፍ።
ከዚህ በኋላም ቲክቶክ አሪፍ እየሆነ የሚመጣ ይመስለኛል።
በጣም አሪፍ። መልካም ዕድል እመኛለሁ። የኔ ጓደኛ። ሰላም፣ እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
እንዴት አገኛችሁት event ኡን?
Actually ገና መግባታችን ነው፣ ግን it's our first time ever። ያበደ።
በጣም አሪፍ። So እንደዚህ አይነት ቲክቶክ award መዘጋጀቱ ምንድነው ጥቅሙ ትላላችሁ?
I think like ቲክቶከሮችን ምናምን content creator ኦችን ያበረታታል ብዬ አስባለሁ።
በጣም አሪፍ። So የምታደንቁት አለ እንዲያሸንፍ የምትመኙት?
ኤላትሪክ።
እናንተስ?
ስዬ።
በሌላ category ስዬ።
Nice። ሜላትስ ግን?
ይቆራረጣል።
ትመጣለች፣ ትመጣለች።
ትሆናለች። ያው በጣም ደስ ትላላችሁ እና ችግር የለውም። በጣም ደስ ትላላችሁ እንደት ሰው እናንተን የሚከተሉ ወጣቶች አሉ እንደናንተ መሆን የሚፈልጉና እነሱ ማለት የምትፈልጉት ነገር ካለ ከዩቲዩብ ከቲክቶክ ጋር ተያይዞ?
Yeah, በቃ just don't give up, just keep going ነገር፣ that's it.
የሚያጋጥሙት hustle ኦች አለም እንትን ማለት።
ይሄ ኬመን stream phone ሲያዝ ለገ
ኬመን ኬመን ይባላል።
ኬመን ይባላል።
አዲስ ነው፣ አዲስ።
አዲስ የተቀላቀልካቸው?
አዎ፣ አዲስ።
እንዴት አገኛቸው? ጸባያቸው?
አይ፣ ትንሽ አስቸገረ ቤት ምናምን።
በጣም አሪፍ። አንድ ላይ ነው የምትኖሩት?
Yeah, አንድ ቤት።
ለዚህ ለቲክቶክ እና ለዩቲዩብ ብላችሁ ነው?
እንደዚሁም አንድ ላይ ነው።
እንዲሁም አንድ ላይ ነው የምትኖሩት?
አይ፣ ለ content የተሰበሰበው actually።
ከዛ
ሰው እንዴት ነው የተገናኛችሁ? እስኪ ባጭሩ ራሳችሁ አንዳችሁ ንገሩኝ።
መጀመሪያ እኔና እሱ ምናምን ዲስኮርድ ላይ እናወራ፣ ካሊድ ካወቅሽው ሌላ member ኣችን ሄዶ ነው እንጂ ዲስኮርድ ላይ ምናምን እናወራ ነበር። ኦንላይን ነው የምንተዋወቀው። ከዛ ከእሱ ጋርም ተዋወቅን። Stream የምናደርገው እኛ ብቻ ነበር። እና ለምን አንሰበሰብ እንደ ቀልድ የታሰበው አስበው ለምን
To make it more powerful አንድ ላይ መሆን ያበዳል።
ከዛ ተሰብስበን
አንተ interview ላይ next ና፣ እሺ፣ ና ና። ይሄ አንደኛው ማፊያ፣ ሌላኛው ማፊያ ይሄ ነው።
ስምም ስምህን አስተዋውቀን።
ስምህ ማን ነው? Interview።
Interview ላይ ሰላም።
ሰላም።
መጣ በቅድሚያ እንዴት አገኘኸው event ኡን?
ያበደ ነው እስካሁን በር ላይ ግን እዚህ ጋር ያለው ብቻ አብዷል።
እንዲያሸንፍ የምትፈልገው ወይም ታደንቀው TikToker አለ?
ምን ማለት hopefully ያሸንፋል። ያሳይ።
በጣም አመሰግናለሁ። መለየት አልፈለኩም ከእናንተ ጋር ግን time ኤ ትንሽ ነች። እሺ፣ ሰላም።
ሰላም።
እንኳን ደህና መጣችሁ። እንዴት አገኛችሁት? Of course ግን ስትገቡ ነው ያገኘኋችሁ።
ዞር ዞር ብንል ጥሩ ነበር።
እስካሁን ጥሩ ነው።
ሰው እንደዚህ አይነት ቲክቶክ award መዘጋጀቱ ጥቅሙ ምንድን ነው ትላላችሁ? ከአንተ ልጀምር።
እንዴ ሌሎች ሰዎች ቲክቶክ እንዲጀምሩ ያበረታታቸዋል ብዬ አስባለሁ። ቲክቶክ ጥሩ opportunity ነው። እኛም I think ቀላል ስራ ከምንለው መሀል ነው እና እንደዚህ አይነትም ክብር ተሰጥቶን መጠራታችን በጣም ደስ ይላል። So ሌሎችንም inspire ያደርጋል ብዬ አስባለሁ።
በጣም አሪፍ። አንተስ የምትለው ነገር አለ?
አዎ፣ እስከ ዛሬ ለሽልማት ምናምን ብሎ አይደለም ማንም የሰራው ሰው። ይሄ ነገር እስካሁን እየሰራን ላለ ነው ሰዎች እንደ ማበረታቻ ስለሆነ በጣም ጥሩ ነገር ነው።
በጣም አሪፍ። እንግዲህ ቲክቶክ ቆንጆ platform ነው ወጣቶችንም ለማብቃት እና እናንተም እንግዲህ በጥሩ ወይ ከተጠቀማችሁበት መሀል ናችሁ እና የምታስተላልፉት መልእክት ካለ?
በርቱ። ያው ያሰባችሁት ነገር ካለ ከመስራት ወደ ኋላ አትበሉ፣ ተስፋ አትቁረጡ።
በጣም easy platform ነው ቲክቶክ እና እኛ ከቻልነው ማንም ሰው ይችላል።
በጣም አሪፍ። ቲክቶክ ስትቀርጹ ወይ ስትሰሩ ያጋጠማችሁ ለየት ያለ ገጠመኝ አለ ወይ ከአድናቂ?
መንገድ ላይ መስራት አይችልም።
አዎ፣ ፍርሃት።
ቶማስ መንገድ ላይ መስራት
ሰዎች ይመጣሉ ወደ አንተ ነው?
አዎ።
ሰላም ትላለህ?
እላለሁ።
አሁን ራሱ ሼማሽን ያስመጣ ነበር። ሰው የምታደንቁት TikToker እንዲያሸንፍ የምትፈልጉት አለ?
ያው
ከራሳችሁ ውጪ።
ከአይኮ ከወንድ እንትን ያው ኤላ ያው ያሸንፋል።
እኔ ደግሞ ባዚን በጣም ነው የምወዳት፣ በጣም ነው የምወድሽ ባዚዬ፣ እሷ እንድታሸንፍ ነው የምፈልገው።
በጣም አሪፍ። በጣም አመሰግናለሁ። ደስ ብሎኛል። ሰላም።
ሰላም፣ እንዴት ነሽ?
ቅድሚያ እንኳን ደስ አለህ።
በጣም ደስ ብሎኛል። አመሰግናለሁ።
ጠብቀህ ነበር?
አላውቅም፣ ምንም የሁለቱ feeling አልነበረኝ። Just መጥቼ show ውን ለማየት እስቲ ምን እንደሚፈጠር ለማየት ነበር።
በጣም አሪፍ። ሰው እንደዚህ አይነት ፕሮግራም መዘጋጀቱ ጥቅሙ ምንድን ነው ትላለህ?
So more talent ኦችን ያወጣል። ገና ብዙ አሁን ለምሳሌ even በ music ዘርፍ ራሱ፣ በ music አካባቢ ራሱ more talent ኦችን እንዲወጣ ያደርጋል። እና ደግሞ በዚህኛው ዙር ደግሞ more category ዎች ነበሩ። ስለዚህ ሰው more motivate አድርጎት ነበር። ስለዚህ አሪፍ ፕሮግራም ነው።
በጣም አሪፍ። Social media አሁን ላይ በመጥፎም በጥሩም እየተነሳ ያለ ነገር ነው እና አንተ ደግሞ በጥሩ ከተጠቀሙበት መሀል ነህ። ስለዚህ ምን መልዕክት የምታስተላልፈው ነገር ይኖራል?
So social media ላይ ለመስራት የምታስቡ ሰዎች social media ላይ ገንዘብ አለ፣ talent ኣችሁ በደንብ ማሳየት ትችላላችሁ፣ connection በደንብ ማግኘት ትችላላችሁ። ስለዚህ content ኣችሁ positive ታደርጉት more career ኣችሁ እንትን build የማድረግ chance ኣችሁ ከፍ ይላል። ስለዚህ positive የሆነ content ስሩ።
በጣም አሪፍ። በጣም አመሰግናለሁ። በመጀመሪያ ስላገኘሁሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል።
በጣም ነው የምወድሽ፣ ለዛ ነው። ሰው እንዴት አገኘሽው ፕሮግራሙን?
በጣም ደስ ይላል። ቆንጆ ነው፣ ወድጄዋለሁ።
እንደዚህ አይነት ፕሮግራም መዘጋጀቱ ምንድን ነው ጥቅሙ ትያለሽ?
ያው እንደዚህ አይነት ፕሮግራሞች መዘጋጀታቸውን አዳዲስ ለሚመጡ ሰዎችም like አሁን ለቲክቶክ ላይ የሚያሉ ሰዎች support ያደርጋል። Like የተሻለ ነገር ነገ እንዲሰሩ ያበረታታል።
Nice። አለባበስሽ በጣም ያምራል። እንዴት አሰብሽው እንደዚህ መልበስ?
ያው የሀመር ልብስ ነው፣ ባህላዊ ልብስ ነው። ያው ወዳቸዋለሁ እና ያው
ሰው እንደዚህ ለማድረግ ምን ያህል ፈጀብሽ?
በጣም አበዛሽ።
Actually አልነበረም ሀሳብ ጥያቄ ጠቅሻለሁ ብዬ፣ ግን just ምን ያህል አደረገች፣ ምን ያህል ለፋች የሚለው።
ወይ በጣም ነው የለፋሁት። ይሄን ያህል ብዬ like በገንዘብ እንትን ላደርግልሽ አልችልም፣ ግን በጣም የምወዳቸው ሰዎች በጣም ለፍተዋል። በጣም ማከብራቸው ሰዎች፣ በጣም ብዙ ሰዎችን አስቸግሬያለሁ እና በዚህ አጋጣሚ በጣም አመሰግናለሁ ማለት ፈልጋለሁ።
በጣም ያምራል። እኛም culture ኣችንን ስላስተዋወቅሽልን በጣም ኮርተናል። በጣም ያምራል። አመሰግናለሁ የኔ ቆንጆ።
አመሰግናለሁ። Thank you.
ሰላም።
ሰላም።
እንኳን ደህና መጣህ።
እንኳን ደህና ቆየሽ።
ስላገኘሁ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
እንዴት አገኘኸው ፕሮግራሙን?
በጣም ቆንጆ፣ በአይነቱ ለየት ያለ፣ ራሱ ብል ማጋነን ያለ በጣም ቆንጆ ነው።
በጣም አሪፍ። እንደዚህ አይነት ፕሮግራም መዘጋጀቱ ምንድን ነው ጥቅሙ ትላለህ?
ያው እንግዲህ አሁን ጊዜው የ mainstream media ው ትንሽ እና social media ው ላይ
እንደዚህ አይነት ፕሮግራሞች ሰዎች social media ን ለበጎ ዓላማ እንዲጠቀሙ positive way ብቻ responsible ሆነው responsibility እንዲሰማቸውና እንዲጠነቀቁበት መንገድ እንዲጠቀሙ ያደርጋል። አዲስ ከሆነ አብዛኛው nominee ዎች ያ ባህሪ ምናምን እየታየ nominate ስለሚደረጉ እንደዚህ አይነት ፕሮግራሞች የ social media አጠቃቀም ባህሪን ይቀይራሉ እና ጥሩ ናቸው እና creativity ን ያሳድጋሉ።
Thank you so much። በጣም ደስ ብሎኛል ስላገኘው፣ እጅግ በጣም የማከብርህ የማደንቅህ፣ በህይወቴም ካንተ ጋር ብሰራ ብዬ የምመኝ ሰው ነኝ እና በጣም ደስ ብሎኛል ስላገኘው።
እኔም በጣም ደስ ብሎኛል። እንደዚህ አድናቂ ስትገኝ፣ እንደዚህ ደግሞ ፍልቅልቅ ያለች እንቁጣጣሽ የመሰለች ደስ ይላል።
እሺ፣ አመሰግናለሁ። ፕሮግራሙ እንዴት አገኘኸው?
ፕሮግራሙ በጣም ቆንጆ ነው እምልሽ፣ አሁን የዘመኑ platform ስለሆነ ይህን platform ደግሞ ለበጎ የሚያውሉትን፣ ጥሩ ጥሩ ነገር የሚሰሩትን እንደዚህ award ማድረግ በጣም ትልቅ ነገር ነውና ሊበረታታ የሚገባ ነው። Last year ም ነበርኩኝ፣ ዛሬ ደግሞ የባሰ ደምቋል። ስለዚህ ነገም ተነገ ወዲያም ይቀጥላል ብዬ አስባለሁ። በጣም ደስ የሚል ልጅ ነው። በጣም ብዙ creative የሆኑ ልጆችን ያየንበት ነው። በእኛ ጊዜ creative ስራሽን ሰርተሽ እንደዚህ በአደባባይ ለመውጣት በጣም ትልቅ ዳገት ነበር። አንድ ሚዲያ ባለበት ሀገር አሁን ሁሉም ነገር እጃችን ላይ ነው። እነዚህ ልጆች ደግሞ ደህና ነገር እየሰጡ ነው። ስለዚህ በጣም ደስ የሚል ነገር ነው። መቀጠል አለበት ብዬ ነው የማስበው።
በጣም አሪፍ። ዛሬ እንዲያሸንፍ የምትመኘው ወይ የምታደንቀው TikToker አለ?
እኔ የምወዳቸው ልጆች ተወዳደሩ እሸቱ ነበር። እሸቱ በመሸለሙ በጣም ደስ ብሎኛል። ሌሎቹ ግን እስኪ በኋላ ላይ እናያለና።
በጣም አሪፍ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
በጣም አመሰግናለሁ ቤዛ፣ እግዚአብሔር ይስጥልኝ።
በቅድሚያ እንኳን ደስ አለህ።
እንኳን አብሮ ደስ አለን።
ጠብቀህ ነበር?
እውነት ለመናገር አልጠበቅኩም ነበር፣ ግን ያው ፈጣሪ ያለው ሆነ።
በጣም አሪፍ። እንደዚህ አይነት ፕሮግራም መዘጋጀቱ ጥቅሙ ምንድን ነው ትላለህ?
በጣም ያበረታታል። Like አሁን ይሄ ከተሰጠኝ በኋላ በጣም ብዙ ነገር ነው እያሰብኩ ያለሁት እና በጣም አሪፍ ነው ብዬ አስባለሁ እና ሌሎቹ ለመሸለም ጥሩ ነገር ይሰራሉ ብዬ አስባለሁ።
በጣም አሪፍ። So አንተ የምትሰራው ምግብ ላይ ነው እና ያጋጠመ ገጠመኝ ይኖራል?
ብዙ ገጠመኞች ይኖራሉ። Actually ግን ያው እኔ ፈጣሪ ይመስገን ያን ያህል የተጋነነ ነገር የለኝም እስካሁን።
So social media ን ለበጎ ነገር ከተጠቀሙ መሀል ነህ እና አሁን ላይ ብዙ ሰዎች ቲክቶክ መጀመር ይፈልጋሉ or social media መጠቀም ይፈልጋሉ። ግን social media አሁን የተከፈለበት ዘመን ነው፣ ጥሩም መጥፎም፣ እና ለጥሩ ስለተጠቀምክበት መስራት ለሚፈልጉ ወጣቶች የምትለው ነገር ካለ?
አዎ፣ እኔ መናገር የምፈልገው ነገር መጀመር የሚፈልጉ ሁሉ መጀመር ዛሬ ነገ ሳይሉ መጀመር አለባቸው። ዛሬ የጀመሩት ነገር የዛሬ 6 ወር፣ 4 ወር፣ 5 ወር የተሻለ ነገር ነው የሚያመጣላቸው እና ጥሩ ነገር ቢጀምሩ አሪፍ ነው ብዬ አስባለሁ።
በጣም አሪፍ። በጣም እንኳን ደስ አለህ።
በጣም አመሰግናለሁ።
So እንዴት አገኛችሁት ፕሮግራሙን? እንደዚህ አይነት ፕሮግራም መዘጋጀቱ ጥቅሙ ምንድን ነው ትያለሽ?
ያው እንደዚህ ፏ ብለን እንድንገናኝ ደግሞ በቃ ሰው ለሚሞክር ሰው ለማበረታቻ መኖሩ ደስ ይላል፣ ያጠነክራል።
Nice። Social media ከመዝናኛ ውጪ ጠቅሞኛል ትያለሽ?
To be honest ብዙ ቤተሰቦች አፍርተናል። እንደገና ደግሞ life ኣችን አንድ step ከፍ ያለው በ social media ነው። ለቢዝነሳችን በተለይ በጣም ረድቶናል እና አሪፍ ነገር ነው።
Social media ቁም ነገርም የሚሰራበት ነገር ነው አይደለ? አሁን ላይ ቲክቶክ ላይ or social media ላይ እየወጡም ካሉ ነገሮች አንጻር ትንሽ ሰው complain እያቀረበ ነው እና እናንተ ደግሞ ለበጎ ነገር ከተጠቀሙት መሀል ናችሁ እና ለወጣቶች የምታስተላልፉት መልእክት ካለ ከአንተ ልጀምር።
ነገ የማታፍሩበትን ነገር ለመስራት።
በጣም አሪፍ ትልቅ መልእክት። አንቺስ?
ከባሌ ተመሳሳይ ሀሳብ ነው ያለኝ።
በጣም አሪፍ፣ አመሰግናለሁ። በጣም በጣም ቆንጆ አለባበስ። አመሰግናለሁ። ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ። እንዴት አገኛችሁ ቲክቶክ Creative Award?
አሪፍ።
ደስ አይልም።
Fair አይደለም። ምንም እኔ እውነቱን ልናገሩ fair አይደለም። እንደዚህ አይነት ምርጫ የለም እንዴ።
ምን ተፈጠረ? ለምን fair አይደለም አልክ?
አይ lifestyle ሲባል lifestyle ኡ ማየት ነው ያለባቸው። ነው ዜጋ ስላልሆነ
ፕሮግራሙ አሪፍ ሆኖ ሳለ ማለት ነው ያልጠበቅነውን ነገር አጋጠመን። ምክንያቱም life style ስለሆነ፣ ምክንያቱም የ life style እያንዳንዱ ነገር አሟልቷል ብለን ነው የደመደምነው እና አሸናፊ እንደሆነ ደምድመን ነበር ይመስለኛል። ሴት ስለሆነች ይሆናል ብዬ ያሰብኩት።
በዛ ምክንያት ነው እንጂ እኛ ደረጃችን አንደኛ።
አንደኛ ናችሁ። እኔ ምስክር ነኝ አንደኛ ለመሆናችሁ። በጣም አመሰግናለሁ። እሺ፣ እሺ። ሰላም።
ሰላም።
እንኳን ደህና መጣችሁ።
ሰላም፣ እንዴት ነሽ?
በጣም ነው የምታምሩት አለባበሳችሁ።
አንቺም አምሮብሻል።
አመሰግናለሁ። አስባችሁበት ነው?
Black?
አይ እኔ ብዙ ጊዜ የምለብሰው አለባበስ ነው። ይሄን ጨመርኩ ዛሬ።
እንዴት አገኛችሁት ፕሮግራሙን?
ፕሮግራሙ በጣም ቆንጆ ነው። አርፍደን ነው የደረስነው። በእርግጥ ግን ቆንጆ ነው በጣም ያለው ነገር ምናምን ደስ ይላል።
አርፍደን ነው ያው ሲጠጣጠም እሱ በጣም እንትን ይላል እና ለዛ ነው።
ጠብቃችሁ ነበር እናሸንፋለን ብላችሁ?
እኔ እንኳን አይ አልሰራውም ብልሽ በዚህኛው ዓመት ብዙም እንደዚህ አልተሯሯጥኩም፣ አልሰራውም እና አውቀዋለሁ እንደማላሸነፍ አውቀዋለሁ። ግን ያው የሚያሸንፉት ጓደኞቼ እንደሚገባቸው እርግጠኛ ነኝ።
አዎ፣ እኔ እንኳን YouTuber ነኝ። በዩቲዩብ ዘርፍ ሲኖር አሸንፋለሁ። ግን ደግሞ ቲክቶክ መነሻችን ስለሆነ respect መሆን ደስ ስላለኝ ቲክቶክ እንደዛ ትላልቅ ፕሮግራም ስላለው በጣም ደስ ብሎ ነው የመጣሁት እንጂ ይሄን ዓመት ሙሉ የሰራሁት ዩቲዩብ ነው። በዩቲዩብ ቢሆን አንደኛ እንደሆነ እርግጠኛ ነኝ።
በጣም አሪፍ። Social media ን ለበጎ ነገር ከተጠቀሙ ወይም ካወቁበት መሀል ናችሁ እና አሁን ላይ ብዙ ሰው ለመጀመር እያሰበ ግን social media ካለው ስም አንጻር ወደኋላ እየቀረ ነው እና እናንተ ደግሞ ለበጎ ወይም የሰራችሁበት ናችሁ እና የምታስተላልፉት መልእክት ካለ ለወጣቱ?
ያው social media ለበጎ ከተጠቀምሽ ለበጎ ነው፣ ለመጥፎ ካረግሽ እንደዛው ነው። እና ያው እኛ በደህና ጊዜ ልበልሽ ቆይቷል ቢሆንም በደህና ጊዜ ቲክቶክ ላይ ሰርተን ምናምን ያው የህዝብ ፍቅር አግኝተናል። አሁን ላይ ያለው ተወዳጅነት ምናምን ከዛ የመጣ ነው። አሁን ላይ የሚጀምሩ ሰዎች ነገ የዛሬ ዓመት የዛሬ 2 ዓመት ይህንን ነው ነገር ነው እንትን የሚሉት እና ቢጀምሩ ብዬ ደግፋቸው።
እሱ ነው ጠንክረው ከሰሩና ካልሰሩ መደረስ በምክንያት የለም። ቲክቶክ እንደሚደርስ አናውቅም፣ እዚህ ደርሷል ለማለት ነው እና ብትሰሩበት አሪፍ ነው።
በጣም አሪፍ። ስለዚህ social media ለበጎ ነገር more ቢጠቀሙ የተሻለ ነው ብላችሁ ትመክራላችሁ?
ለበጎ ለቢዝነስ የምትጠቀሙት አሪፍ ነው።
ለበጎ ብለህ ስታቆመው ጓጓ።
የጉራጌ ነገር ቢዝነስ።
ለቢዝነስ ለስራ ነው እንጂ የሚያደርግልህ አይደለም። እና ለስራ ተጠቀሙት። ወጣቶች ታድጉበታላችሁ፣ ትለውጡበታላችሁ። ይህንን ነው።
በጣም አሪፍ። ስለዚህ እንዳሸንፍ የምትመኙት ወይም የምታደንቁት TikToker አለ?
ለእኔ ቲክቶክ ላይ ያሉት ሁሉም አንደኞች ናቸው። ምክንያቱም ኢትዮጵያ ላይ ምንም ያለውን ነገር አይ
አታሽቀብል።
ባይ ሲመራ ደስ ይለኝ ነበር። አለቀ።
በልቷል I think አይደለ?
አይ ቢመጣ ባየው ደስ ይለኝ ነበር። ግን ያው ሁሉም ሰው እንዳለው ደግሞ ጎበዝ ናቸው። ሁሉም ይጥራል ምናምን አሪፍ ናቸው። ግን ደግሞ ባይስ ይበለው more በጣም ደስ ይለኛል። ባይስ
አቋረጥ ነው ግን።
አይ በቃ ችግር የለም። በሌላ ቀን በሌላ ሚዲያ ቀጥላል።
እና
በጣም አመሰግናለሁ። ቆንጆ ቆይታ።
አንቺም ጎበዝ ጋዜጠኛ ነሽ።
አመሰግናለሁ። ድጋሚ አሽቃለጠ። እሺ፣ አመሰግናለሁ። ሰላም፣ እንዴት አገኙት ፕሮግራሙን?
እግዚአብሔር ይመስገን። ፕሮግራሙ በጣም ቆንጆ ነው፣ ጥሩ ነው። ግን ካለው የህዝብ ድምፅ አኳያ የሐኪሞቹ ተጭበርብሯል።
እንዴት ሊሉ ቻሉ ይሄንን?
እኔ ልል የቻልኩት ዶክተር ሶፎንያስ ኤርሚያስ ባለፈው ሳምንት 12,000 ነበረው፣ 12,000 Vote።
Vote ነው አይደለ?
አሁን ደግሞ አሸነፈች የተባለችው 5,000 ነበረች በዛ ሰዓት። በአንዴ እንዴት ሆኖ አሸናፊ እንደሆነች ግራ ገብቶናል። ከዛ ለአንድ ሳምንት ዝግ አደረጉት። ለህዝብ ግልጽ የሆነ ነገር የለም። ዶክተር ሶፎንያስን የኢትዮጵያ ህዝብ ይመርጠዋል። በጣም እርግጠኛ ሆኜ ነው የምነግርሽ። እናቱ ስለሆንኩኝ አይደለም፣ ካለው ዲስፕሊን ካለው አቀራረብ አንጻር ማለት ነው። ለዚህ ተጭበርብሯል። ይሄ ለእናንተ ለህዝብ፣ ለኢትዮጵያ ህዝብ፣ ለእሱ ደጋፊዎች እንድታሳውቁ እፈልጋለሁ።
ምናልባት በተዘጋበትም ወቅት የተፈጠረ የድምፅ መበላለጥ ሊኖር ይችላል። እንዳሉትም ደግሞ ከነሱ የሚመጣ ችግር ሊሆን ይችላል። እሱንም አጣርተን እንግዲህ ለእነሱ እናሳውቃታለን። እናቴ እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ። እኔ እሺ፣ አሜን። እሺ፣ ሰላም፣ እንዴት ነህ?
አለሁ።
እንዴት ስለገኘኸው እንዴት አገኘኸው ፕሮግራሙን?
ቆንጆ፣ በጣም በጣም ቆንጆ። ከአምናውም ከፍ ብሎ ነው ምናምን ፕሮግራም የተዘጋጀው፣ ደስ የሚል ነው።
ታሸንፋለህ ብዬ ጠብቄ ነበረ።
ነበረ። ያው ውድድር እንደዚህ ነው እንግዲህ። ያው አሁን ደግሞ ፉክክሩ በጣም ከፍ ያለ ስለነበር የሚገባቸው ልጆች ናሸነፉ ምናምን ደስ ይላል።
የሚቀጥለው ዓመት
አይቀርም አይቀርም።
ሰው እንደዚህ አይነት ፕሮግራም መዘጋጀቱ ጥቅሙ ምንድን ነው ትላለህ?
ምንድነው መሰለሽ፣ ከዚህ በኋላ social media ይበልጥ እያደገ የሚሄድ ነገር ነው እና content creator ኦች ቦታ ተሰጥቷቸው በደንብ በርትተው እንዲሰሩ፣ በራሳቸው category የሆነ እስከ ጥጋቸው እንዲደርሱ more energy ይሆናቸዋል ብዬ አስባለሁ። በጣም በጣም።
ተመልካቾች፣ እንግዲህ የዛሬ ፕሮግራም ይህንን ይመስል ነበር። ቲክቶክ Creative Award 2024 ያያችሁትን የተመለከታችሁትን ይመስል ነበረ። እንግዲህ ዛሬ ያሸነፋችሁ እንኳን ደስ አላችሁ፣ ያላሸነፋችሁም እንግዲህ በሚቀጥለው ከእናንተ ብዙ እንጠብቃለን እና እንደምታሸንፉ እንደምትሰሩ ተስፋ አደርጋለሁ። ፕሮግራሙን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ሀሳብ አስተያየታችሁን comment ላይ አሳውቁኝ። ወዳችኋለሁ።